ስለዚህ ከመንፈስ ቅዱስ ጋር ያለን ህብረት ነገዎቻችንን የማዳን ትልቅ አቅም አለው። የመጀመሪያው የእግዚአብሔር ቃል ጋር ያለን ህብረት ነጋችንን ያድናል። ሁለተኛው ከመንፈስ ቅዱስ ጋር ያለን ህብረት ነጋችንን ያድናል። በነገራችን ላይ የምንጨነቀው ብዙ ጊዜ በዛሬ አይደለም። በዛሬ የሚጨነቅ የለም። መጽሐፍ ቅዱስም ስለ ዛሬ አያወራንም። ነገ አይደለ? ነገ ምን እንበላለን፣ ቀጥሎ ምን እንጠጣለን፣ ስለ ነገ ነው ሁሉ ነገር። ጭንቀቱ ራሱ መቼ ላይ ነው የተቀመጠው? ከዛ ኢየሱስ ነገ ላይ አስቀምጡት መልሳችኋል። ነገ ላይ አይደል አለ። በቃ ነገ ላይ አስቀምጡት አለ። ዛሬ ላይ ግን ከእግዚአብሔር ጋር ህብረት እንድናደርግ እግዚአብሔር ይፈልጋል ማለት ነው። በዚህ ደረጃ ካደረግን እውነት እየሳቅን እንኖራለን። በግልጽ እግዚአብሔር በዚህ መንገድ ስላስተማረኝ። ሶስተኛው ከሰዓታችን አንጻር ሶስተኛው ለህይወታችን የተሰጠን ከቤተ ክርስቲያን ጋር ግልጽ የሆነ ህብረት፣ ከቤተ ክርስቲያን ጋር ግልጽ የሆነ ህብረት። መጥቶ ስለመሄድ አይደለም ማውራችሁ፣ ጥብቅ ስለሆነ ህብረት። አንዳንድ ሰው ብዙ ቦታ ራሱን ይገልጣል። Church ጋር ሲመጣ ትንሽ ይሄ ቤተሰብ ነን። ቤተሰብ መሀል ምንም ብትሆን አስተሳሰባችንን እንትን ስላልነው ነው። ይህንን ቦታ እንደ ቤተሰብ ካላየነው ምንም ነገር እዚህ ቦታ ላይ ለመሆን ነፃነት አይሰማንም። ግን የመጀመሪያ ቤተሰብ ነን የሚል ሐሳብ ካለን ምንም ነገር መሆን እንችላለን። ልጆቼ ውጪ ላይ የመጨረሻውን ነፃነት አሳይተው እቤት ሲመጡ ነፃ ካልሆኑ መጀመሪያ የማየው ከልጆቼ ጋር ያለኝ ህብረት። የድሮ አባት ሲመጣ ይባላል አይደል? ልክ ገና ከውጭ ድምፁን ሲሰማ የድሮ ያልኩት ያው ዘመን አልቆጠርኩ እንትን አላልኩ አላስቀመጥኩ፣ ወደኋላ 100ም 200ም መሄድ ይቻላል። የድሮ አባት ያልኩት እና አንዳንድ ቤት ሲገባ ይባላል አባትየው ሲመጣ ሁሉ ነገር ምን ያደርጋል? ለመተንፈስ ራሱ አስፈቅደን የሚመስለው ለምንድን ነው? አባትየው በቦታው ላይ ያስቀመጠው ምን አለ? መርህ አለ። ቁጭ በል፣ እንትን በል፣ ወደ ውስጥ ምናምን እነዚህ ነገሮች ነፃነት የሚነፍገው ይሄ ነው። ግን በዚህ ዘመን ያለን አባቶች ደግሞ በደንብ ከያያችሁ የአባት መምጣት የቤተሰብ መምጣት ለልጆች ትልቅ ነፃነት ይሰጣል። ራሱ የሆነ ትምህርት ቤት አካባቢ ላይ ቁጭ ብሎ የነበረ ልጅ እኛን ሲያይ የሚያሳየው action አለ። ቤተሰቤ የኔ የሚል ሀሳብ ስላለው ነው። እና ቤተክርስቲያንን እንደ ቤተሰብ መመልከት ጤናማ ነው። እና በዚህ ዘመን ላይ ይሄንን ትንሽ ብናሳድግ ብዬ ይሄንን ሀሳብ ነግራቸዋለሁ። ቅድም እንደነገርኳችሁ ማቴዎስ ምዕራፍ 10 ላይ አማኞችን በተኩላ መካከል እንደላካቸው ኢየሱስ ይናገራል። እዛው 7ም ላይ ደግሞ ይሄንን ሀሳብ ይደግመዋል። እና አንድ ጊዜ ፌስቡክ ላይ ያነበብኳትን ነገር ልንገራችሁ ስለ ተኩላ። ተኩላ በሁለት መንገድ ያጠቃል ይላል። በጎችን የሚያጠቃበት መንገድ ሁለት ነው ይላል። አንደኛው በጎቹ ወዳሉበት ንፋስ በሚነፍስበት ጊዜ ጠረኑን ያውቁታል፣ የተኩላውን ጠረን። ስለዚህ ምናልባት ጠረን ነው የሚለው ፈሱል ሊሆን ይችላል ብዬ አስባለሁ። ሌላ ነገር ይኖራል ብዬ አላስብም። እና ንፋሱ ወደ እነሱ ጠረኑን ይዞ እንዲሄድ ያደርጋል። ከዛ ጠረኑ ልክ እነሱ ጋር ሲደርስ በመካከላቸው የተገኘ ያህል ይሰማቸዋል። ከዛ በኋላ በጣም መታወክ ይሆናል። እና ምን ይላል? ትላልቆቹ የሚያደርጉትን ያጣሉ። ወጣቶቹ እነዚህ ገና ምንድን ነው የሚባለው? ግልገል no ጠቦት፣ ጠቦቱ እርስ በርስ ይጋጫል። ከዛ በእነዚህ በሚፈጠረው ሁካታ ውስጥ እነዚህ ትናንሾቹ ማድረግ የሚገባቸውን አያውቁም ይላል። በጣም ይረበሻሉ። ከዛ ተረጋግቶ መጥቶ ምሳውን ራቱን ወስዶ ይሄዳል። የራሱን ማለት ነው። ተኩላ የሚያጠቃበት አንዱ መንገድ ይሄ ነው ይላል። ሁለተኛው ደግሞ የበግ ለምድ ለብሶ ነው በመጽሐፍ ቅዱስ። እሱ ሁለተኛ የመጽሐፍ ቅዱስን የተጠቀመው ሰውየው ተመሳስሎ ይመጣል። ተመሳስሎ መምጣቱን ልትለዩበት የምትችሉበት መንገድ አንዱ መንፈስ ቅዱስ ቢሆንም አንደኛው በህብረት መኖራችን ነው። ህብረት ውስጥ መቆየታችን በጣም ለዚህ ጠቃሚ ነው። ጠረኑን ማለት ደግሞ በቃ የፌስቡኩን በቀላሉ ማለት ነው። ጥሩ ነው። እነዚህን ለመልካም ስንጠቀማቸው ጥሩ ነው። ሲዞርም የዛን አላጥፊ ናቸው ሱሰኛ ካደረጉ ለዚህ ነገሮች። እና ዝም ብሎ የሆነ ሀሳብ እያመጣ በነገራችን ላይ በምድር ላይ ያለ የዚህ ዓለም ስርዓት ማብቂያም ማለቂያም የለውም። እና ሰው የዚህን ዓለም ስርዓት ከሰማ ሁልጊዜ እያጉረመረመ ዘመኑ ያልቃል። ተደስቶ አይደለም፣ እያጉረመረመ። ለምን ካላችሁ ምድር እየተሻሻለች ልትሄድ አትችልም። ኃጥኡም ወደፊት ምን ይበል ነው የሚለው፣ ጻድቁም ወደፊት ምን ይበል። በቃ ሁለቱም አለ። ቁጥራችን ጥቂት ከሆነ ጽድቁ የሚያድገው በዛው መንገድ ነው፣ ይሸፍናል ክፉ እየመጣ። ስለዚህ የዚህን ዓለም ስርዓት ጆሮአችሁን ከሰጣችሁት ማብቂያ የለው። እግዚአብሔር ደግሞ የሚገርም ድምፅ ሰጥቶናል። ማለት ባነበብነው በሰማነው፣ ስለዚህ ባሰብን ቁጥር ደስታ፣ ሰላም፣ እረፍት እንደሚሰማን አምናለሁ። ለምን? ቃሉ የተሸከመው ይሄ ስለሆነ። እዚህ ለእስራኤላውያን ሲነግራቸው ሙሴ በመዝሙር 91 ላይ አንበሳና ጊንጡን ምን ትላለህ? የድሮ ትርጉም ተኩላውንና ብሎ ይላል። ስለዚህ በመካከላችን ትክክል ያልሆነ እኛን ሊጎዳ ያለን ሐሳብ መለየት የምንችለው በህብረት ስንኖር ነው። እና ህብረት ላይ በጣም serious መሆን እንዳለብን አምናለሁ። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ የሚውጠውን ፈልጎ ምን የሚለውን የሚውጠውን ፈልጎ ብሎ በጨለማ ስላሉት አያወራም። በጨለማ ያሉት እጁ ላይ ናቸው፣ ውጧቸዋል። እነሱን እናስተፋለን እኛ ውጦ ስላለ ማለት ነው። አሁን የሚፈልገው ምን ማድረግ ነው? በቃ ይሄ አማኝ ጋር መጥቶ አማኝን በራሱ ስርዓት ምን ማድረግ መዋጥ ይፈልጋል። እና ብዙ ሰው ከቤተ ክርስቲያን ርቆ ሲኖር ጤናማነት ይሰማዋል። ይሄ እግሬን ነው ዝም በል እንዳለው ማለት ነው። ዘንዶ እየዋጠው ምንድነው ኩሽኩሽኩሽ ይላል ይሏል። ተው ዝም በል ዘንዶ ነው እግሬን እየዋጠኝ ነው ዝም በል አለ። እና እየዋጠው ራሱ ምን አይለው አይሰማው። ክፉ እንደዚህ ነው ቆሞ ያለው። ለዚህ ነው አንዳንድ ሰዎችን ከመንፈሳዊነት ወጥተው እንዴት ያኛውን ጥግ እንደያዙ እስከማናቅ ድረስ በምድር ላይ ለአሸናፊነት ከእግዚአብሔር ከሰጠን መርህ ውጪ ምንም ዋስትና የለንም። ከ church ውጪ ምንም ዋስትና የለንም። ምንም ዋስትና። የታመመ አለ ተባለ፣ ሽማግሌዎች ምን ይበሉለት? መቼስ ያላመነ ሰው እጅ ጭኖልን አንፈወስም። የተሰጠን ቤተሰብ ስለሆነ ለአንዱ መዝሙር አለው፣ ለአንዱ ፈውስ አለው፣ ለአንዱ አይደለም። እሱ የት ነው ያለው? Church ውስጥ ነው። እና አንዳንድ ሰዎች እንዳልኳችሁ ምንም በቤታችሁ የምታደርጉት ጸሎት፣ በቤታችሁ የምታደርጉት የእግዚአብሔር ቃል መልካም ነው። ከህብረት ውጪ ከሆነ ግን ፍሩ ለራሳችሁ። ህብረትን ማክበር መልካም ነው። የቤተ ክርስቲያንን ክብር ልኳን ማወቅ መልካም ነው። ቤተ ክርስቲያን ለጋብቻና ለተለያየ ፕሮግራም የቆመች አይደለችም፣ ለህይወት የቆመች ናት። እና በዚህ ዘመን ላይ ብዙ የ church ነገር አንዳንድ ሰዎች የተረዱ አልመሰለኝም። እና post ማድረግ መንፈሳዊነት አይደለም ብቻውን። ከ church ርቆ የሚገርም message አይሰራም። አንዳንዱን ጠንከር የማደርገው እኛ መሀል አለ ብዬ አይደለም፣ ስለሚተላለፍ ነው፣ መልእክቱ ስለሚተላለፍ። እና ጠንካራ የሆነ ህብረት በ church ውስጥ ሊኖረን ያስፈልጋል። እግዚአብሔር ከሰጠን ነገር አንዱ ያ ስለሆነ መጽሐፍ ቅዱሳችንን መሳፍንት ምዕራፍ 18 ላይ አንድ ሐሳብ ላሳያችሁ። የቅዱሳንን ህብረት መውደድ ጤናማነት ነው። አሜን። አዎ፣ church ን መውደድ ጤናማነት ነው። እንደው መንፈሳዊነት የሚጀምረው በጣም ትልቅ ነገር ከማድረግ አይደለም። Church ን ከመውደድ፣ በሰዓት ከመገኘት፣ መጽሐፍ ቅዱስ ከመያዝ፣ Bible ከመያዝ፣ ስንዘምር እጅ አንሱ ሲባል እጅ ማንሳት፣ እንቀመጣለን ሲባል መቀመጥ፣ እነዚህ መንፈሳዊ ነገሮች ናቸው። አብድዬ ይላል ባላነሳስ የሚለው አለመታዘዝን መለማመድ ነው። ማለት ስራዎቻችን ላይ ለምን ትኩረት አደረግን? የደሞዝ ነገር ገብቶናል አይደል? ደሞዝ በደንብ ይገባናል። በአንዴም አይደለም የደሞዝ ነገር የገባን አይደል?
የአንድ ሳምንት ስንቀር ተጎርዶ ሲመጣ ወሩን አላደርስ ሲለን ይገባናል። ነገሩ በአካል የሚፈጸም ስለሆነ ነው ቶሎ የምንረዳው። መንፈሳዊ ዓለም ላይ ለዚህ ነው አንዳንድ ሰዎች ከሚገርም መንፈሳዊ ነገር ወጥተው እንዴት ሌላኛውን ጥግ እንደያዙ ያልኳችሁ ለዚህ ነው። እና church ን ማክበር ጤናማነት ነው። Church ን ብቻ አይደለም፣ በ church ውስጥ ያሉ አገልጋዮችን ማክበር ጤናማነት ነው። በነፍሳችሁ ላይ ምን ተብሏል ነው የሚለው? ተሹሟል። በደሞዝ ላይ የተሾመ የሆነ ሰውዬ ሊሆን ይችላል። በነፍስ ላይ የተሾመ ግን አገልጋይ ነው። አብሶ ደግሞ ጥቂት ስናቅ መጥገብ ጥሩ አይደለም። መጥቶ ማጸለይ እኮ ጤናማነት ነው። እኔ አሁን አንዳንድ ነገሮችን ፊት ለፊት እናውራ፣ ቤተሰብ ነን ብዬ ነው። የተቸገራችሁበትን ነገር ተሰቃይቶ ለማለፍ ከመሞከር መጥቶ ለአገልጋዮች ተነግሮ ተጸልዮ ነገሩን ማለፍ ጤናማነት ነው። ምክንያቱም ያ ሰውዬ አልጋ ላይ ሆኖ በጥጥ እየጠጣ የነበረውን ሰውዬ ሽማግሌዎች ሄደው ምን ይበሉለት ነው የተባሉት? በቃ አለቀ። አለዛ ምን ይላል? ይሄዳል፣ ይሄዳል። ምን ማለት ቢመለስ ኖሮ አይሄዱም ነበር። በዛው ስለሚሄድ ነው ከ church ይላኩለት የተባለው። እና ብዙ በሚገጥማችሁ ነገር ላይ ነገሩን ወደ መሪዎች ማምጣት ጤናማነት ነው፣ ብስለት ነው በራሱ። ልጆቻችን ያመማቸውን ቦታ ሁሉ እዚህ ጋር እንዲሆንኩ ይላል፣ ይገልጣል፣ ያሳያል። ዋጥ አድርጎ የያዘው ቀን ይሰፋለታል። እሺ፣ ከዚህ ታሪክ አንድ ሀሳብ እንመልከት። ሀሳቡ ምንድነው? ከላይ ስታነቡት ዳን የሚባለው ነገድ ስፍራ ጠበበው። እስራኤላውያን ሲወርሱ 12ቱ ነገዶች ስፍራን በሚወርሱበት ጊዜ ዳን ቁጥሩ ትንሽ ሰፋ ያለ ስለነበረ ቦታ ጠበበው። ስለዚህ ቦታ ሲጠበው ማስፋት ፈለገ። ማለት ያን ጊዜ በጦርነት ነው ምን የሚያደርጉት ቦታን የሚያሰፉት። ቁጥር 7 ላይ ስለዚህ አምስቱ ሰዎች ከዚያ ተነስተው ወደ ላይሽ መጡ። ላይሽ የምትባል ከተማ አለች። ሲዶናውያን ያለ ስጋት በጸጥታ እንደሚኖሩ ሁሉ በዚያም የሚኖረው ሕዝብ በሰላም እንደሚኖሩ አዩ። እነማን? ከዳን ነገድ ወጥተው የመጡት አምስት ሰዎች። ምድሪቱ አንዳች የሚጎድላት ማን? ላይሽ የምትባለው ከተማ አንዳች ነገር ምን የማይላት የማይጎድላት ነገር ባለመኖር አንዳች ነገር የሚጎድላት ነገር ባለመኖሩ ህዝቡ ባለጸጋ በጣም ድንቅ መሪ አግኝተዋል። በመካከላቸው የሐዋርያት ዘመን ነው የሚመስለው፣ አንድም ድሃ አልነበረም ያሰኛል። ምን ብለዋል? ተሞልተዋል። ሁሉ ነገር ባለጸጋዎች ናቸው። እንዲሁም ይልና ቀጥሎ ከሲዶናውያን ርቆ የሚኖር ሲሆን ከማንኛውም ህዝብ ጋር ግንኙነት አልነበራቸው። እነማን? ላይሽ የሚባሉት ሁሉ አለኝ ይላሉ። ተዘልለው ነው የሚኖሩት። ህብረት አያስፈልግም። ለምን? ህብረት የምታደርጉ እኮ ለመግዛት ለመለወጥ፣ ከዛ በኋላ ደግሞ ባለጠጋ ለመሆን፣ እሱን በቀላሉ አግኝተነዋል ይመስገን መሪያችን ብለው ራሳቸው ከሁሉ ነጥለው ያኖሩ ነበር። ከዛ እነዚህ አምስት ሰዎች መካከላቸው ገብተው ሰልለዋቸው ሄዱና ቁጥር 9 መልእክተኞቹም እንዲህ አሏቸው፣ ምድሪቱ እጅግ መልካም መሆኗን አይተናል። ለዳን ነገዶች ነው የሚነግሩት። እንዲህ ተነሱ፣ ሄደን እንዋጋቸው። ተነሱ እንጂ ዝም ትላላችሁን? ወደዛ ሄዳችሁ ምድሪቱን ለመያዝ አታመንቱ። ከዚያ ስትደርሱም ያለ ስጋት የሚኖር ሕዝብ እግዚአብሔር በእጃችሁ የሚሰጣችሁን አንዳች ነገር ያልጎደላት ሰፊ ምድር ታገኛላችሁ። ከዚያም በኋላም ከዳን ወገን ለጦርነት ዝግጁ የሆኑ 600 ሰዎች በጾርዓና በኤሽታኦል ተነሱ። ወጥተውም በይሁዳ ምድር ባለችው በቅሪያታር ምናምን እሺ ሰፈሩ። እንግዲህ በስተ ምዕራብ ያለውን ስፍራ እስከ ዛሬ ድረስ የዳን ሰፈር መባሉ ከዚህ የተነሳ ነው። ላይሽ የምትባለው ከተማ ሙሉ ተደመሰሰች፣ ስሟ ጠፋ። ከዛ ዳን ተባለች። ራሱ ሲናገር የእስራኤልን ግዛት ከዳን እስከ ቤርሳቤህ ይላል። ከላይ ይጀምርና እታች ድረስ ይሄዳል። ይሄ እንዴት ሆነ ሲባል ተነጥለው መኖራቸው፣ ሌሎቹን ማስወጣት አቅቷቸዋል። እስራኤል ሁሉ ተሰብስቦ በዙሪያ ያለውን ገፍቶ ማስወጣት አቅቶታል። ላይሽ ግን በ600 ሰዎች ብቻ ምን አደረገች? ጠፋች። ስሟ ጠፋ፣ ታሪኳ ጠፋ፣ ስሟ ተቀየረ። ለምን? ተነጥላ ስለምትኖር። ከ church ውጪ መኖር እንደዚህ ነው። ሌላ ነገር እንዳታስቡ። አብዴ ብዙ ነገር share እንዳደረጋችሁ አይቻለሁ።
ምንም ነገር ዘለን፣ ምንም ነገር ቢገጥመን አልፈን ብንመጣ ህይወት የምንቀዳበት ቦታ church ነው። የሎዶቅያን ቤተክርስቲያን ታስታውሳላችሁ? ራእይ ምዕራፍ 3 ላይ ሁሉ አለኝ ትያለሽ፣ ከዛ ደግሞ ባለጠጋ ሆኛለሁ ትያለሽ፣ እኔ ግን ልንገርሽ አለ፣ ራቁትሽን ነሽ አለ። ከዛ ነይና ከኔ ጋር ኩልን ምን በይ። ያ ምንድን ነው? እይታ ሊሰጥሽ የሚችል ነገር እኔ ጋር አለ። በቤተ ክርስቲያን ውስጥ ስትመጡ ነው እይታ የሚሰጥ ነገር ያለው። ከዛ ይቆምና እንደዚህ ይላል፣ እነሆ በደጅ ቆሜ ምን እላለሁ? አንኳኳለሁ። ማንም ድምፄን ሰምቶ ቢከፍትልኝ ከእርሱ ጋር ምን እላለሁ? እኖራለሁ። ስለዚህ በቤተ ክርስቲያን ውስጥ እግዚአብሔር አንዱ የሰጠን ነገር በህብረት ሆነን በህይወት እንድንበዛ ነው። እና አጠገብ ባለው ወንድም፣ አጠገብ ባለችው እህት ደስተኛ መሆን መጀመር መቻል አለብን። በቃ ሌላ ህብረት፣ የሚገርም ህብረት ነው የምትለው ሌላ መሆን የለበትም። የምትኖርበት ሰፈር ነው። እና ልጆች ናቸው በውጭ ነገር የሚሳቡት። አንድ ጊዜ ልጄን ወስጄ አንድ ቤት ካሳደርኩት ሁሌ ጥያቄው መቼ ነው እዛ ቤት የሚሄደው? መቼ ቤት ያደገ ጊዜ ሂድ ስትለው አልሄድም፣ ያው ልጅ ማለት ነው። እና ብዙ ጊዜ እግዚአብሔር በመካከላችን ስላስቀመጠው ነገር እውቅና መስጠት ይኖርብናል። አንዳንድ ሰዎች መጥተው በመጀመሪያው ቀን ሐሴት የሚያደርጉት ህይወታችን ተለወጠ ምናምን የሚሉት ምንድን ነው? እኛ እኮ 10 ዓመት የሰማነው ነገር ነው። ነገሩን የምንሰማበትና የምንቀበልበት ለቦታው ያለን የልብ ዝግጅት ነው እንዲህ ያደረገው እንጂ እግዚአብሔር ከዚህ በላይ ብዙ ነገር እንደሚሰራ አምናለሁ። እግዚአብሔር በረከትና ህይወትን ያዘዘው በወንድሞች ህብረት ስለሆነ መዝሙር 133 ላይ የሚነግረን ያን አይደለ? በዛ አለ በረከት ነው አለ፣ ህይወት ነው አለ። በየት ታዟል? በወንድሞች ህብረት። እዚህ ቦታ ነው ሁሉ ነገር ያለው። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 7 ላይ ያለውን ሐሳብ ልንገራችሁና ሐሳቤን ልጠቅልል። በቤተ ክርስቲያን ውስጥ ስንኖር ልዩ ልዩ ስጦታዎች አሉ። አንዳንዱ ስጦታ አድጎ እየተመለከትነው ስለሆነ ነው እንጂ ሁሉም ስጦታዎች አሉ። አሜን። ይህ ማለት እናንተው ስጦታ አለ እያልኩ ነው። እና የፈውስ church የሚባል የለም። እነሱ ጋር የቃል church የሚባል የለም። እግዚአብሔር ቤተክርስቲያንን ሙሉ አድርጓታል። አንዳንዱ አንዱን ከፍ አድርጎ ስላሳደገ ነው እንጂ church ሙሉ ናት። ሁሉንም አገልግሎት መስጠት የምትችል የእግዚአብሔር ሙላት የሚገለጥባት church ናት። ይሄን መጀመሪያ ማመን አለብን። እና የሆነ ሰው ሲታመም የሆነ church ትዝ ካለን ራሳችንን ማየት ነው። የብልጥግና church የእንትን church ያልን ላይ አንችልም። እግዚአብሔር ሁሉ በሁሉ ነው። በእኛ ውስጥ በሁሉ አቅጣጫ የመስራት አቅም አለው። ግን የፈቀድንበትን ብቻ ላይ ነው። ምክንያቱም ጨዋ ነው። በዚህ በኩል አንተ መስራት አትችልም ካልነው አይሰራም፣ ይጠብቀናል። እዚህ ጋር እንደዚህ ይላል ምዕራፍ 12 ቁጥር 7 ላይ፣ ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ሰው የሚሰጠው ለጋራ ጥቅም ነው። ማንም መግለጥ? መንፈስ ቅዱስን መግለጥ። መንፈስ ቅዱስን መግለጥ ለጋራ ጥቅም የተሰጠው በቤተ ክርስቲያን ውስጥ ነው። አካል ላይ ነው ጸጋዎች መስራት የሚችሉት። ከአካል ውጪ እነዚህ ነገሮች መቆየት አይችሉም። መቆየት አይችሉም ነው ያልኩት። ምን ማለት ነው? እጄ እኔ ላይ እስካለ ህይወት አለው። ከኔ ከተቆረጠ ከወደቀ በኋላ ስታዩት መጀመሪያ ያለ ሊመስላችሁ ይችላል። ጊዜ ግን ወደ ምን ያመጣዋል? ወደማይሰራ ደረጃ ያመጣዋል። እና ጸጋ ስጦታዎች በቤተ ክርስቲያን ተሰጥተዋል። የተሰጡት ግን አለና ምንን ለመግለጥ ነው? መንፈስ ቅዱስን ለመግለጥ ነው። መንፈስ ቅዱስ በእኛ መሃል በሚገለጥበት ጊዜ ወይም ደግሞ በእነዚህ ጸጋ ስጦታዎች መንፈስ ቅዱስ ሲገለጥ የሚመራን ወደ ህብረት ነው። የሚመራን ወደ ቃሉ ነው። ስለዚህ መንፈስ ቅዱስ ቅድም እንዳልኳችሁ በአማኝ ህይወት ውስጥ የተቀመጠው ቃሉን በዚህ በኩል በዚህኛው በኩል ደግሞ የወንድሞችን ህብረት ይዘን በህይወት መብዛት እንድንችል ነው። እነዚህ ነገሮች ላይ ትኩረት የምናደርግ ከሆነ እውነቴን ነው፣ ሳቅ በጣም ቀላል ነው። ደስታ ቀላል ነው። በሚታዩት ነገሮችን መብዛት ቀላል ነው። ከነዚህ ነገሮች አንዱን ብታጎድሉ በእኔ ትምህርት በዛሬው risk ኡ የእናንተ ነው። ቃሉን ይዘን በማህበራዊ ሚዲያ እኮ አንድ ስብከት አይቀረኝም ብንል ጥሩ ነው፣ ይጠቅመናል፣ ልንሰማ እንችላለን። ከዛ ደግሞ በልሳን ረጅም ሰዓት ብንጸልይ ጥሩ ነው። ወደ church ካላመጣ ነው ደግሞ risk ኡ የማን ነው? የኛ ነው ማለት ነው። እኔ ሶስቱ ልክ እንደ ዱካዎቹ አስቧቸው። ከዛ ህይወት እዛ ላይ እንደተቀመጠ አድርጋችሁ አስቡ። ዋስትናችን እነዚህን ሶስቱን ነገር አስቡ። የእግዚአብሔር ቃል፣ ከመንፈስ ቅዱስ ጋር ያለን ህብረት፣ በቤተ ክርስቲያን ውስጥ ግልጽ የሆነ ህብረት፣ ሽፍንፍን ያለ አይደለም፣ ግልጽ። በዚህ ውስጥ ነው ህይወት የተቀመጠው። በዚህ ውስጥ ህይወት ይበዛል። እግዚአብሔር ይመስገን። ስለዚህ በዛሬው ትምህርት ላይ እንድታስቡ የምፈልገው ሰዎች ከእግዚአብሔር ቃል ሲርቁ ከህይወት እንደራቁ እንደ መቁጠር አለባቸው። በዚህ ደረጃ ራሳችንንም የሚሰሙንንም ማዳን አለብን። በመንፈስ ቅዱስ ጋር ያላቸው ህብረት ጥቂት ከሆነ ከህይወት እንደራቁ አሁንም መናገር መቻል አለብን። ራሴንም ቢሆን የሚሰማኝን ከህብረት ርቆም ያለ ሰዎችን በዚህ ደረጃ እንደውም እሁድ ዕለት አዳማ ላይ ስንጸልይ ሁልጊዜ መጨረሻ ላይ ስለ ምድርና ስላልዳኑ ሰዎች እንጸልይ ነበርና መንፈስ ቅዱስ ሲያሳስበን የነበረው አንዱ ከ church ርቀው ስለነበሩ ሰዎች ስንጸልይ ነበር። እና ከ church ርቀው ልክ እንደ ላይሽ ምንም አይሰማቸው እና ብዙ ጉዳት ካገኛቸው በኋላ ግን ማዳን ወደማንችልበት ደረጃ ላይ ሲደርሱ ያን ጊዜ ህብረት ይፈልጋሉ። ያን ጊዜ ሊሆን አይችልም፣ ከባድ ነው። ስለዚህ በዚህ ደረጃ እግዚአብሔር ህይወትን የምናበዛበትን መንገድ እንዳስተምራችሁ ልቤ ላይ አስቀምጦ ይህንን ነግሬያችኋለሁ። እግዚአብሔር ይመስገን። 2 ደቂቃ እንጸልይ። ሬክላራባዲያና ሞስ።